በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ልዩ የበዓለ ጰራቅሊጦስ መርሃ ግብራችን ነው። ከእንግዳችን መጋቢ ሐዲስ ዶክተር ሮዳስ ታደሰ ጋር ይዘንላችሁ እንቀርባለን። እንድትከታተሉን የአክብሮት ግብዣችን ነው። የሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 4። በዓለ 50ም የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠውም የነበሩበትንም ቤት ሁሉ መላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ መላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። በዓለ 50 የተባለው ቀን በደረሰ ጊዜ ይላል። በዓለ 50 ምንድን ነው? አጀማመሩና አከባበሩስ እንዴት ነው? ወንጌላዊ ሉቃስ ይህን ቁጥር 50 ብሎ ለምንስ ጠቀሰው?
እሺ፣ አስቀድሜ እንኳን ለበዓለ ጰራቅሊጦስ በሰላም አደረሰን እንግዲህ በዓለ 50 ስንል በብሉይ ኪዳን ይከበር የነበረ በዓል ነው።
እንኳን አደረሰን።
ይህ በዓል እንግዲህ እህል በሚታጨድበት ይልቁኑ በመከር ወቅት የሚከበር በዓል ሲሆን መከር ሲገባ መጀመሪያ ከሚሰበስቡት እህል ለእግዚአብሔር ቁርባን እንዲያቀርቡ በመጽሐፍ ቅዱስ ላይ እስራኤል ዘሥጋ ታዘው ነበረ። ይኸውም በኦሪት ዘጸአት ምዕራፍ 23 ቁጥር 16 ላይ እናነበዋለን እና ከበዓለ ፋሲካ ጀምረው 7 ሱባኤ ወይም 49 ቀናት በየዕለቱ አንዳንድ መስፈሪያ እህል ወስደው ሲሰጡ ልክ በ50ኛው ቀን ሊቀ ካህናቱ ከተሰበሰበው እህል በትልቅ መስፈሪያ አድርጎ ካቀረበ በኋላ ለመስዋዕት በግ ሰውተው በዓሉን በድምቀት ያከብሩት እንደነበረ በተለይ በኦሪት ዘሌዋውያን ምዕራፍ 23 ከቁጥር 10 እስከ 17 ተጽፎ እናነባለን። እና እስራኤል ዘሥጋ ይህን በዓል የሚያከብሩበት ሁለት ትልልቅ ምክንያቶች አሏቸው። አንደኛው ምክንያት ከምድረ ግብጽ ከወጡ በኋላ ምድረ ከነአን ገብተው ለመጀመሪያ ጊዜ እሸት የበሉበትን ያስቡበታል። ይሄ ትልቁ በዓላቸው ነው። ዳግመኛም እንግዲህ በምድረ በዳ ሳሉ እግዚአብሔር አምላክ መና ከደመና አውርዶ ውሃ ከጭንጫ አፍልቆ እንደመገባቸው ያስቡበታል። ስለዚህ ይህንን የበዓል ሲያከብሩ አስራቱን፣ በኩራቱን፣ ቀዳሚያቱን ያወጣሉ። በተለይ ደግሞ የመጽሐፍ ቅዱስ ታሪክ እንደሚናገረው ደግሞ በብዛት ስንዴ በዓሉን እየበሉ እግዚአብሔርን ስለ ምድሩ ፍሬ ያመሰግኑበታል። ይሄ የመጀመሪያው የበዓላቸው ምክንያት ነው። ሁለተኛውና ትልቁ ምክንያት ግን እግዚአብሔር እንግዲህ ከግብጽ ባርነት ካወጣቸው በኋላ ያው እንደሚታወቀው በ50ኛው ቀን በደብረ ሲና ሕገ ኦሪትን እንደተቀበሉ ያስባሉ። እንግዲህ ሙሴ 40 መዓልት 40 ሌሊት ጾሞ ነው ይሄን ሕግ የተቀበለው። ግን 10 ቀን ከተጓዙ በኋላ 40 በድምሩ በ50ኛው ቀን ሕገ ኦሪት እንደተቀበሉ ያስባሉ። ስለዚህ ከሚጠት በኋላ እስራኤል በወደዱበት ሀገር ይኖራሉ። በዓለ ፋሲካን የሚያከብሩ አሉ፣ እዛው የሚቆዩ አሉ። በተለይ ሀገራቸው ሩቅ የሆነ ግን ስንቃቸውን ይዘው እዛው በዓሉን አክብረው ከበዓለ ፋሲካ አያይዘው ሱባኤውን ቆጥረው 50ኛውን ቀን ያከብሩታል። እንግዲህ ይሄ ሁሉ ምሳሌነት አለው። ለጊዜው ተደርጓል፣ ለኋለኛው ምሳሌነት ስላለው ሉቃስ አንስቶታል በዓለ 50 ብሎ። ምስጢርነቱን ማየት ብንችል መልካም ይመስለኛል። እንግዲህ ሊቃውንት ታላላቅ በተለይ በወርቃማው ዘመን የተነሱ ሊቃውንት ጥሩ አድርገው ነው ይሄንን የተረጎሙት። ምን አሉ? እስራኤል ዘሥጋ የፋሲካውን በግ በልተው ከግብጽ ባርነት ከወጡ በኋላ ልክ በ50ኛው ቀን በጽጋግ በጨለማ በእሳት በነፋስ በደብረ ሲና ላይ ሕገ ኦሪትን እንደተቀበሉ ሁሉ ይሰመርበት። የፋሲካውን በግ በልተው ከግብጽ ባርነት ተላቀው በ50ኛው ቀን በጽጋግ በእሳት በነፋስ በጨለማ ጽላትን እንደተቀበሉ ሁሉ በተመሳሳይ መልኩ የእግዚአብሔር በግ የተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ተሰቅሎ ስጋውን ቆርሶ ደሙን አፍሶ መስዋዕት ሆኖ ከቀረበ በኋላ በ50ኛው ቀን መንፈስ ቅዱስ ወርዶ ይህን ጸጋ ሰጥቷል። ስለዚህ በፊትም የነበረው አሁንም ያለው አንድ እሱ እንደሆነ ያጠይቃል። በኦሪት አድሮ ሕግን የሰራ በሐዲስ ኪዳንም ይህን ስርዓት የሰራው ራሱ ባለቤቱ እንደሆነ ያጠይቃል። እንግዲህ ልክ በ50ኛው ቀን ሕገ ኦሪት ላይ ሕገ ኦሪት በደብረ ሲና ሲሰጥ ነፋስና እሳት ጭጋግ እንደነበረ በዘጸአት 19:18 ላይ ተጽፏል። በተመሳሳይ መልኩ በ50ኛው ቀን በደብረ ጽዮን የመንፈስ ቅዱስ ስጦታ ሲሰጥ በነፋስና በእሳት ላንቃ አምሳል ወርዷል።
ስለዚህ አስቀድሞ ሙሴ ሲና ተራራ ላይ ወጥቶ ሕገ ኦሪትን በ50ኛው ቀን ሲቀበል ጽጋግ፣ እሳት፣ ነፋስ፣ ጊሜ እንደነበረ ሁሉ በተመሳሳይ መልኩ በደብረ ጽዮንም መንፈስ ቅዱስ በወረደ ጊዜ በእሳትና በነፋስ አምሳል አድርጎ ምሳሌውን ከአማናዊ ጋር አስተባብሮታል። ሌላው ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ ሲተረጉም እስራኤል ዘሥጋ አለ በበዓለ 50 ከአዝመራው በኩራቱን ቀዳሚያቱን እንደሚሰበስቡ ሁሉ አሁንም አለ መንፈስ ቅዱስ ዓለምን ሁሉ ለራሱ በኩራት አድርጎ የሰበስብ ዘንድ ወርዷል ይላል። ይሄ የዮሐንስ አፈወርቅ ትርጓሜ ነው። እንግዲህ ቅድመ ኒቂያ ከነበሩት አበው አውግስታይን ምን ይላል? እስራኤል ዘሥጋ አለ ከግብጽ ሲወጡ በኋላ በእደ ሙሴ በ50ኛው ቀን በእግዚአብሔር ቃል ጣት የተቀረጸውን የተጻፈበትን ጽላት እንደተቀበሉ ሁሉ ሐዋርያትም ከጌታችን ሞትና ትንሣኤ በኋላ በ50ኛው ቀን በምእመናን የልብ ጽላት ላይ እውነትን የሚጽፍ የእግዚአብሔር ጣት የተባለ መንፈስ ቅዱስን ተቀበሉ ብሎ ምሳሌውን ከአማናዊ ጋር አነጻጽሮ የተረጉመዋል። ብሔራውያን ሊቃውንት የኢትዮጵያ ሊቃውንት ግን 10ኛዋን ቀን ነው የተረጎሟት። ለምን በ10ኛው ቀን ባረገ በ10ኛው ቀን ላከላቸው ቢሉ በ10ኛው ማዕረግ የገባን እኛ ነበርና ወደ ጥንት ርስታችን መለሰን ለማጠየቅ ይላሉ። ሁለተኛው አስርቱን ቃላት አስርቱን ሕዋሳት ብትጠብቁ ለእናንተ ይሰጣችኋል ለማለት ባረገ በ10ኛው ቀን በተነሳ ደግሞ በ50ኛው ቀን መስጠቱን ከጥንት ሊቃውንት ከብሔራዊ ሊቃውንት ደግሞ እነዚህ ያነሳሉና 50 ቀን ብሎ ሉቃስ ሲጽፍልን ራሱ ምክንያት እንዳለው መረዳት ያስፈልጋል።
ግሩም ነው መምህር። የእመቤታችን ቅድስት ድንግል ማርያም ከ120 ቤተሰብ ጋር በጽርሐ ጽዮን መገኘት እንዴት ይገለጻል?
እንግዲህ ሁሉም በአንድነት ሳሉ ይላል። ሁሉም በአንድ ልብ ሆነው አብረው ሳሉ ይላል። ሁሉም ሲባል 120 ቤተሰብ ማለት ነው። እንግዲህ 12ቱ ሐዋርያት፣ 72ቱ አርድእት፣ 36ቱ ቅዱሳት አንስት በይሁዳ እግር ማቲያስ ስለገባ ማለት ነው። ይህም የሐዋርያት ሥራ ምዕራፍ 1 ከቁጥር 14 እስከ 15 እመቤታችንን ጠቀሰ፣ 120ውን ቤተሰብ ጠቀሰ። ጴጥሮስም በ120ው ማህበር መካከል ተነስቶ እንደተናገረ ሉቃስ ጽፎልናል። ስለዚህ እመቤታችን ያለችበት ጉባኤ ሁሉ የመንፈስ ቅዱስ ጸጋ እንዳለበት ያጠይቃል። ይሄ በጣም ሊሰመርበት ይገባል የሚል እምነት አለኝ። እንግዲህ እመቤታችን ከጰራቅሊጦስ ጋር ያላትን ግንኙነት ለማየት ከፈለግን ገና ከእናቷ ማህፀን ከሐና ውስጥ ይጀምራል። ሊቃውንት ምን ብለዋል? ውእቱኬ ጰራቅሊጦስ ዘዐቀባ ለድንግል እምከርሠ እማ ከመ ኢትጌጊ ለዓለም፣ ለዘላለም እንዳትበድል እግዚአብሔር መንፈስ ቅዱስ ከአዳማዊ ኃጢአት ከእናቷ ማህፀን ጠብቋታል። ኋላም ደግሞ በዘር በሩካቤ ከመጽነስ በሰስሎተ ድንግልና ልጅን ከመውለድ እንደሚጠብቃት ቅዱስ ገብርኤል ተልኮ መንፈስ ቅዱስ ይመጽእ ላዕሌኪ ብሎ ተናግሯል። በኋላም በግብረ መንፈስ ቅዱስ ጌታ ጸንሳ ሳለ ወደ ኤልሳቤጥ ቤት በሄደች ጊዜ ምን ይላል ሉቃስ? በኤልሳቤጥ የእመቤታችን ሰላምታ ስትሰማ በኤልሳቤጥ ላይ መንፈስ ቅዱስ መላ ይላል። ስለዚህ እመቤታችን ያለችበት ጉባኤ ምን ያህል የመንፈስ ቅዱስ ስጦታ በብዛት የሚሰጥበት እንደሆነ ከነዚህ ያጠይቃል። እንግዲህ እንደሚታወቀው በዘመነ ስጋዌው ከቤተልሔም ጀምሮ እስከ ቀራንዮ እመቤታችን አልተለየችም። ይሄ በጣም ተመልካቾች እንደው ሊያሰምሩበት ይገባል። በስደቱም በቤተልሔም ነበረች፣ በስደቱም ነበረች። ሲመለስም ከስደቱ ለእናቱ እየታዘዘ አደገ ይላል ሉቃስ ሲጽፍልን። የመጀመሪያውን ተአምር ቃና ዘገሊላ ሲያደርግ እሷ ነበረች፣ ሲያስተምር ነበረች፣ ቀራንዮ ነበረች። ከዚህ በኋላ ትልቅ መልእክትን አስተላልፏል። ይሄን ነው ሐዋርያት የተገበሩት። እነኋት እናትህ የሚል መልእክትን፣ እነኋት እናትህ፣ እነሆ ልጅሽ። ስለዚህ ዮሐንስን ለሚመስሉ ሁሉ የአደራ እናታቸው እንድትሆን ጌታችን ስለሰጠ እናታቸው ድንግል ማርያምን ይዘው ነው የተገኙት ሐዋርያት። ስለዚህ እመቤታችንን እንደ ታቦት አድርገው ነው እንግዲህ በመሀል ሲጸልዩ የመንፈስ ቅዱስ ጸጋ የተሰጣቸው። ስለዚህ ይሄ ምን ያስተምረናል? ዛሬም የመስቀል ስር ስጦታችንን ቅድስት ድንግል ማርያምን ከያዝን ዛሬም የመንፈስ ቅዱስ ጸጋ በእኛ ላይ እንዳለ ያጠይቃል። እና እመቤታችን እንግዲህ የሌለችበት ጉባኤ ከእግዚአብሔር መንፈስ ወይም ከእግዚአብሔር ጸጋ የተለየ ጉባኤ መሆኑን ያጠይቃል። ስለዚህ ዛሬ ጽርሐ ጽዮን የቤተ ክርስቲያን ምሳሌ ናት። ስለዚህ እመቤታችን መሀል አድርገው ያን ሁሉ ስጦታ እንደተቀበሉ ሁሉ ዛሬም ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን በአምላክ እናት በቅድስት ድንግል ምልጃ ቃል ኪዳን በረከት በማመን ሁሌ ይህን ጸጋ ትቋደሰዋለች። ስለዚህ ይህን ያመለክተናል።
ስለ መንፈስ ቅዱስ መውረድ የተነገሩ ትንቢቶች እንዲሁም መድኃኒታችን ኢየሱስ ክርስቶስ የተናገረውን ነገር እስኪ ንገሩን።
እንግዲህ ለሐዋርያት መንፈስ ቅዱስ እንደሚወርድ ጸጋው እንደሚያድላቸው እንደ እንግዳ ደራሽ እንደ ውሃ ፈሳሽ ደርሶ የሆነ ሳይሆን አስቀድሞ በነቢያት ተነግሯል። በተለይ ኢዩኤል በምዕራፍ 2 ቁጥር 28 ላይ ከዚህም በኋላ እንዲህ ይሆናል ማለት 5500 ዘመን ሲፈጸም ማለት ነው። መንፈሴንም በስጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ሽማግሌዎቻችሁም ሕልምን ያልማሉ፣ ጎበዞቻችሁም ራእይ ያያሉ በማለት የመንፈስ ቅዱስ ጸጋ ለሐዋርያትም ደግሞ ቋንቋን እንደሚያድል ጭምር አስቀድሞ ተናግሯል። ጴጥሮስ ይሄ እንደተፈጸመ እንግዲህ በጉባኤው መካከል እንደተናገረ ዝቅ ብሎ የሐዋርያት ሥራ ምዕራፍ 2 የምናነበው ነው። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስም መንፈስ ቅዱስን ለሐዋርያት እንደሚልክላቸው ነግሯቸው ነበር አብሯቸው ሳለ። በተለይ በዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ ምን አለ? አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል ብሏቸዋል። ይሄ እንግዲህ የመንፈስ ቅዱስን ጸጋ እንደሚሰጣቸው ያጠይቃል። ሁለተኛው እንደዚሁ በዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱ ዘይወፅእ እምአብ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል በማለት ሁለተኛ ተናግሯል። ሌላው እንግዲህ የምናየው የሐዋርያት ሥራ ምዕራፍ 1 ቁጥር 5 ከተነሳ በኋላ ምን ብሏቸዋል? ዮሐንስ በውሃ አጥምቆ ነበረ፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ ይላል የሐዋርያት ሥራ ምዕራፍ 1 ቁጥር 5 ላይ። በሚያደርግበትም ጊዜ የሉቃስ ወንጌል ምዕራፍ 24 ቁጥር 49 ላይ እናንተ ግን ኃይልን እስክታገኙ ድረስ በኢየሩሳሌም ቆዩ ብሎ ሰማያዊ ኃይል የሚሰጣቸው መንፈስ ቅዱስን ስጦታ እስኪቀበሉ ድረስ በኢየሩሳሌም እንዲቆዩ ያው መመሪያን አስተላልፎላቸዋል። ለምንድን ይህን ያደረገው? በሰቂለ ሕሊና ለማኖር ይላሉ ሊቃውንት አባቶቻችን። ሁለተኛ ደግሞ በመንፈስ ቅዱስ ባልታደሰ ሰውነታቸው አይሁድ ቢያገኟቸው መከራ ሲያጸኑባቸው ይክዱ ነበረ፣ እንዳይክዱ። ሶስተኛ ደግሞ በተለይ መንፈስ ቅዱስ የሚወርዱ አንድ ቦታ ነውና ከቦታ ወደ ቦታ ሲሄዱ እንዳይቀርባቸው ሲል እናንተ ግን ኃይልን እስክታገኙ በኢየሩሳሌም ቆዩ በማለት አስቀድሞ ራሱ ባለቤቱ መንፈስ ቅዱስን እንደሚልክላቸው እሱም ከአብ የሚወጣ የጽድቅ መንፈስ እንደሆነ ጰራቅሊጦስ እንደሆነ ነግሯቸዋል።
ሌላው ደግሞ ምንድነው? ድንገት እንደሚነጥቅ አውሎ ነፋስ ድምፅ ተሰማ፣ ተቀምጠው የነበሩበትን ቤት መላው በማለት መንፈስ ቅዱስን በንፋስ አምሳል ገልጾታል። ምንድን ነው እሱ?
መልካም፣ እንግዲህ መንፈስ ቅዱስ በተለያየ መልኩ ሲገለጽ እናያለን። ለምሳሌ በዮርዳኖስ በርግብ አምሳል ወርዷል። አሁን ደግሞ ለሐዋርያት በነፋስ አምሳል ወርዷል። ይሄ ነገር ሊሆን ሊፈጸም ግድ ነበረው። ምክንያቱም ነቢያት አስቀድመው ትንቢት ተናግረው ነበረ። የነቢያትን ትንቢት አስቀድመን እንየውና ወደ ዋናው ወደ ምሳሌ እንሄዳለን። እንግዲህ እግዚአብሔር መንፈስ ቅዱስ በነፋስ ውስጥ እንደሚገለጥ በመጽሐፈ ኢዮብ ምዕራፍ 38 ቁጥር 1 ላይ እግዚአብሔርም በአውሎ ነፋስ ውስጥ ሆኖ ለኢዮብ መለሰ ይላል። እንግዲህ አስቀድሞ ይገለጥ ነበረ። ሌላው በናሆም በትንቢተ ናሆም ምዕራፍ 1 ቁጥር 3 ላይ እግዚአብሔር በወጀብና በአውሎ ነፋስ ውስጥ መንገድ አለው ይላል። ይሄም ሊሰመርበት ይገባል። ትልቁን ነገር የተናገረው ግን ሰሎሞን ነው። ሰሎሞን የሚገርም ኃይለ ቃል ተናግሯል። እንደውም እንደ ትንቢት ሊታይ ይገባዋል። በተለይ በመኃልየ 4:16 ላይ የሰሜን ነፋስ ሆይ ተነስ አለ፣ የደቡብ ነፋስ ና ይላል። የሰሜን ነፋስ አስወገደ፣ ተነስ፣ የደቡብ ነፋስ ና፣ በገነቴ ላይ ንፈስ፣ ሽቱም ይፍሰስ፣ ውዴ ወደ ገነቱ ይግባ፣ መልካሙንም ፍሬ ይብላ ይላል። ይሄንን ቃል የተረጎመው ታላቁ ሊቅ ጎርጎርዮስ ዘኑሲስ ነው። ይሄ ኃይለ ቃል እንግዲህ ተመልካቾች ሊያነቡት ይገባል የሚል እምነት አለኝ። እንግዲህ ምን ይላል? እንግዲህ ሞቃታማው የደቡብ ነፋስ በጸጋው የሚያሞቅ የመንፈስ ቅዱስ ምሳሌ ነው አለ። እንግዲህ ገበሬዎቹ ከቅዝቃዜው የተነሳ እህልን የሚያበላሽ የሰሜን ነፋስን ይፈሩታል ይላል። ስለዚህ የደቡብ ነፋስን ነው የሚመርጡት። ስለዚህ ሰሎሞን ምን አለ? ሙሽራይቱ አለ፣ ሙሽራይቱ የደቡብ ነፋስ ና ብላ ጠርታ በአትክልት ስፍራው ላይ እንዲነፍስ ትጠይቃለች ይላል። ሙሽራይቱ የደቡብ ነፋስ ና ብላ በአትክልት ስፍራዋ ላይ እንዲነፍስ ትጠይቃለች። ነፋሱ አለ መንፈስ ቅዱስ ነው። ሙሽራይቱ ቤተ ክርስቲያን ናት። የአትክልት ስፍራው ደግሞ ጽርሐ ጽዮን ነው ይላል። ሐዋርያት የተሰበሰቡበት ጉባኤ። አትክልቶቹ ደግሞ ማን ናቸው? ሐዋርያት ናቸው። ሽቱ ይፍሰስ እንዳለ ሐዋርያትም ጣፋጭ የሆነ መዓዛ ያለው የወንጌል መዓዛ ምንጭ አድርጓቸዋል አለ እና ሰሎሞን የተናገረው ሊደርስ ሊፈጸም በአምሳለ ነፋስ ወርዷል። ሊቃውንት ግን ብሔራውያን ሊቃውንት ግን ተርጉመውታል በብዙ መልኩ። በነፋስ አምሳል የተገለጠበት ምክንያት ነፋስ ረቂቅ ነው፣ መንፈስ ቅዱስም ረቂቅ ነው። ነፋስ ኃያል ነው፣ መንፈስ ቅዱስም ኃያል ነው። ነፋስ ፍሬውን ከገለባው እንደሚለይ መንፈስ ቅዱስም ጻድቃንን ከኃጥአን ምእመናንን ከመናፍቃን ይለያል። ነፋስ በምላስ ሳለ አይታወቅም፣ ያው ዛፍ ሲያናውጽ ባህሩን ሲገስጽ ነው። መንፈስ ቅዱስም አድሮ ሳለ አያስታውቅም፣ ቋንቋ ሲያናገር ምስጢር ሲያስተረጉም ነው። ሌላው ነፋስ መንቅሂ ነው፣ መንፈስ ቅዱስም መንቅሂ ነው። ነፋስ መዓዛን እንደሚያመጣ መንፈስ ቅዱስም መዓዛ ጸጋን ያመጣልና በአምሳለ ነፋስ ለሐዋርያት እንደ ነጉዶ እንደሚሰማ በነፋስ አምሳል እንደተሰጠ ሊቃውንት ተርጉመውታል።
እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው ይላል። በእሳት አምሳል የመገለጡ ነገርስ ምንድን ነው?
እንግዲህ ልሳን ማለት ላንቃ ምላስ ማለት ነው። ቋንቋን ሰጣቸው ማለት ነው። አንድ ቋንቋ ይናገሩ የነበሩ 71 ቋንቋ ጨመረላቸው ይላል። እንግዲህ ስለዚህ የቋንቋ ሀብትን ያው መንፈስ ቅዱስ እንደሰጣቸው ለመግለጥ በእሳት ልሳን ወይም በእሳት ላንቃ ብሎ ገለጸ። ተቀመጠባቸው ማለቱ ማደሪያው ያደረጋቸው ማለቱ ነው። ሐዋርያትን እንግዲህ አልተቃጠሉም ይላል አባ ሕርያቆስ። ፈቃዱን ለሚያደርጉ የሚያድን እሳት ነው አለ። አንዳንዶች እንደውም እንደ ጸጳጦስ ያዩታል። ነበልባሉ ቁጥቋጦውን እንዳላቃጠለ መንፈስ ቅዱስም በሐዋርያት ላይ ሲያደር እንዳላቃጠላቸው ከጥንት መተርጉማን አያይዘው የተረጎሙ አሉ። እንግዲህ መንፈስ ቅዱስ በእሳት አምሳል ስለመውረዱ በኢሳይያስ 10:17 ላይ የእስራኤልን ብርሃን እንደ እሳት ቅዱሱም እንደ ነበልባል ይሆናል ይላል። አስቀድሞ ኢሳይያስ ተናግሯል። ይሄ ሊታወቅ ይገባል። ምሳሌነት ግን አለው። እሳት እንደሚታወቀው ምሉ እንደሆነ ባለው ማለት ነው። መንፈስ ቅዱስ ደግሞ ምሉ በኩለሄ ነው፣ በሁሉ የመላ ነው። እንግዲህ እሳት በምላቱ ሳለ አይታወቅም። በተለይ መንፈስ ቅዱስም ቋንቋ ሲያናግር ምስጢር ሲያስተረጉም እንጂ አድሮ ሳለ አይታወቅም። ይሄ ለው። ሌላው እሳት ከመጫሪያው ሲወጣ በጣም ጥቂት ነው። ኋላ በጭራሮ በእንጨት እያቀጣጠሉ ያሰፉታል። መንፈስ ቅዱስም በ40 ቀን በ80 ቀን ሲሰጥ በትንሽ ነው ጸጋው። ኋላ በገል በትሩፋት እያሰፉት ስለሚሄዱ በእሳት አምሳል አድርጎታል። ሌላው እሳት ጣዕምን ያመጣል፣ መዓዛን ያመጣል። መንፈስ ቅዱስም ጣዕመ ጸጋ መዓዛ ጸጋን ስለሚሰጥ በእሳት አምሳል ወርዷል። እሳት በመጠን የሞቁት እንደሆነ ሕይወት ይሆናል። ከመጠን አልፎ የሞቁት እንደሆነ ያቃጥላል። መንፈስ ቅዱስም መምህራን ባስተማሩት መጻሕፍት በጻፉት ከመረመሩት ሕይወት ይሆናል። ከመጠን አልፈው ከመረመሩት እንደ መቅዶኒዎስ ይቀስፋል። ይሄ ሊሰመርበት ይገባል። እሳት ያቀረቡትን ያቃጥላል። መንፈስ ቅዱስም የጸለዩትን ጸሎት ያቀረቡትን መስዋዕት ሁሉ ይቀበላል። ሌላ ሊቃውንት ሲተረጉሙ እሳት ውሃ ገደል ካልከለከለ ሁሉን ላጥፋ ቢል ይቻለዋል። መንፈስ ቅዱስም ቸርነቱ ካልከለከለው ሁሉን ላጥፋ ቢል ይቻለዋል። ሌላው እሳት ዱር እንደሚገልጽ መንፈስ ቅዱስም ምስጢር የሚገልጥ ነው። ሌላው እሳት የበላው መሬት ለእህል ለተክል እንደሚመች በተመሳሳይ መልኩ መንፈስ ቅዱስ ያደረበት ሰውነትም ለገድል ለትሩፋት ስለሚመች እሱ ባወቀ በእሳትና በነፋስ አምሳል ተገልጧል። ለሐዋርያት ሲሰጥ በሚታይና በሚሰማ ነው። እዚህ ላይ እንደው ሊሰመር ይገባ። ሁለት ነገር አለ። በሚታይ አምሳል በእሳት ላንቃ፣ በሚሰማ ደግሞ እንደ አውሎ ነፋስ ባለ በነፋስ ድምጽ ነው ነጉዶ የሰሙት። ለምንድን ነው ይሄ የሚታይና የሚሰማ ያደረገው? ይህን ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ ማቴዎስ ወንጌልን ሲተረጉም በ12ኛው ድርሳኑ ላይ ይተረጉመዋል። ምን ይላል? በበዓለ 50 የታየውና የተሰማ ሁሉ ስለ 120ው ቤተሰብ አይደለም አለ፣ ስለ አይሁድ እንጂ። ምንም እንኳን እንደ አውሎ ነፋስ ያለ ድምጽ ላንቃ ላንቃ ያለው እሳት ባይወርድም አሁን ስንጠመቅ የሚሆነው እንደዚሁ ነው ይላል። በተመሳሳይ መልኩ በአምሳለ ማይ ሲሰጥ ጌታችን መድኃኒታችን በእደ ዮሐንስ በፈለገ ዮርዳኖስ ሲጠመቅ መንፈስ ቅዱስ በርግብ አምሳል መውረዱ ለጌታችንና ለዮሐንስ ሳይሆን በዙሪያው የነበሩት ሰዎች ሁሉ ስለ ሀልዎተ መንፈስ ቅዱስ እንዲረዱ እንደነበረ ሁሉ አሁንም መንፈስ ቅዱስ እንዲሁ በነፋስና በእሳት አምሳል መውረዱ እንደው ለአይሁድ ጥቅም ነው አለ። እኛ ስንጠመቅ መንፈስ ቅዱስ እንዲህ በእኛ እንደሚያድር እንድናውቅ እንድንረዳ ነው። አሁን ግን ምልክት አያስፈልገንም አለ፣ እኛ ስለምናምን ማለት ነው። እነሱ ግን ስለማያምኑ በሚሰማ ነገር ነው ያደረገላቸው ለአይሁድ ማለት ነው። እና ስለዚህ በእምነት እንቀበላለን እንጂ በእኛም በ40 ቀን በ80 ቀን በአምሳለ ማይ ለምእመናን ሲሰጥ በአምሳለ እሳትና በአምሳለ ነፋስ ለሐዋርያት እንደሰጠው ተመሳሳይ ነው ብሎ ሊቁ ይተረጉማል።
ሌላው በጽርሐ ጽዮን በበዓለ ጰራቅሊጦስ አንዳንዶች ለሐዋርያት የተገለጸላቸው ቋንቋ 72 ነው ብሎ ሲወስኑ፣ ሌሎች ደግሞ በሰው ሁሉ ቋንቋ በማለት ይናገራሉ። እንዴት ነው ይህን የሚያዩት?
እንግዲህ ሐዋርያት የተገለጠላቸው ቋንቋ ዓለም የሚግባባበት ቋንቋ ነው። ዓለም የሚናገረው ቋንቋ ነው። ከሰው ጋር መላውን ዓለም ሄዳችሁ አስተምሩ፣ ለፍጥረት ሁሉ ወንጌልን ስበኩ ብለዋልና ከብልየት ታድሰው በአእምሮ ጎልምሰው ምስጢር እንዲተረጉሙ እንዲያራቅቁ ነገረ ስጋዌን በመላው ዓለም እንዲያውጁ የዓለም መነጋገሪያን ሀብትን ሰጥቷቸዋል። ታላቁ ሊቅ ቅዱስ ያዕቆብ ዘስሩግ በተለይ ከዘፍጥረት 10:25 ጋር አያይዞ ይተረጉመዋል። እንደሚታወቀው እንግዲህ በዛ ዘመን ሰዎች አንድ ቋንቋ ይናገሩ ነበረ። 5432 ክንድ ከሁለት ስንዝር የፈጀ ታላቅ ሕንጻን ገንብተው መጨረሻ ሥላሴ ኑ እንውረድ አንዱ ያንዱን ነገር እንዳይሰማው ቋንቋቸውን እንደባልቀው ብለው 71 ልሳን ጨመሩላቸው። አጠቃላይ 72 ሆነ። ያን ጊዜ ቋንቋ ለሰው መለያየት ምክንያት ሆኗል። እና ምን ይላል? ያን ጊዜ አለ በቋንቋ ምክንያት የሰው ልጆች አንድነትን አጥተው ተከፋፍለው ነበረ። አሁን ግን የተበታተኑትን የተከፋፈሉትን የሰው ልጆችን አንድ መንጋ አንድ ቤተሰብ ያደርጉ ዘንድ ሐዋርያት በ72 ቋንቋ እንዲናገሩ አደረጋቸው ይላል፣ ወንጌሉን እንዲያስተምሩ። ስለዚህ ለሰው ጥፋት የሆነው አሁን ደግሞ ለሰው መሰብሰብ ምክንያት ሆኗል ማለት ነው ብሎ ይተረጉማል። መተርጉማንም ከ15 በታች የወረደ የለም እንጂ 20ም 25ም 30ም 40ም 50ም 60ም ቋንቋ የተገለጠለት አለ ከ70 አርድእት ከ36ቱ ቅዱሳት አንስት ወገን። ለሐዋርያት ግን ምንም ከ72 ቋንቋ ዝቅ ያለባቸውም የተከፈለባቸው የለም። ለዚህ ነው እንግዲህ እዛው ላይ እኛ እያንዳንዳችን የተወለድንበትን የገዛ ቋንቋችን እንዴት እንሰማለን አሉ። ሁሉም ይጠቅሳሉ። የጳርቴ፣ የሜድ፣ የኤላሜጥ ሰዎች በሁለት ወንዝ መካከል በይሁዳ፣ በቀጶዶቅያ፣ በጳንጦስ፣ በእስያ፣ በፍርግያ፣ በጵንፍልያ፣ በግብጽ፣ በቀሬናም በኩል ባሉት በሊቢያ ወረዳዎች የምንኖር በሮሜም የምንቀመጥ አይሁድም ወደ አይሁድነትም የገባን የቀርጤስ የአረብ ሰዎች የእግዚአብሔርን ታላቅ ስራ በልሳኖቻችን ሲናገሩ እንሰማቸዋለን አሉ። እንግዲህ የሚሰማ ቋንቋ ነው የተናገሩት እንጂ በአሁን ዘመን መንፈስ ቅዱስን ጸጋ እንደሚያራክሱት ሰዎች የመንተባተብ ቋንቋ አይደለም። እያንዳንዱ በሚሰማው በሚረዳው ቋንቋ ነው። እንግዲህ 3000 ሰው ሰምተው ልባቸው ተነካ ይላል። ተነክቶ ምን ተንግበር ያሉት። ለዚህ ነው ሐዋርያትም በዲድስቅልያ 31ኛው አንቀጽ ላይ ምን ብለዋል? ከዕርገቱ ቀን በኋላ ታላቅ በዓል ይደረግ ብለው ሐዋርያት አዘዋል ለቤተ ክርስቲያን ታላቅ በዓል ይደረግ። በዚህ ቀን በሶስተኛው ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ጰራቅሊጦስን ልኮልናልና እኛም በእርሱ ስጦታዎች ተሞላን፣ አዳዲስ ቋንቋንም ተናገርን ብለው እንግዲህ ሐዋርያትም በዓሉ እንዲከበር 72 ቋንቋም እንደተገለጠላቸው ራሳቸው ጽፈዋል፣ አስተምረዋል።
ስለ ነገረ መንፈስ ቅዱስ መጽሐፍ ቅዱስ ምን ይላል?
እንግዲህ መንፈስ ቅዱስ ከሶስቱ አካል አንዱ አካል ነው። አብ ወልድ መንፈስ ቅዱስ። አብ አብ ነው፣ ወልድ መንፈስ ቅዱስ አይባልም። ወልድ ወልድ ነው፣ አብ መንፈስ ቅዱስ አይባልም። መንፈስ ቅዱስም መንፈስ ቅዱስ ነው፣ አብ ወልድ አይባልም። ስማቸው የማይፋለስ የማይተባበር ነው። በስም ሶስት ናቸው፣ በአካል ሶስት ናቸው። በግብር ደግሞ አብ ወላዲ አስራጺ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ነው። በእግዚአብሔርነት፣ በአምላክነት፣ በፈጣሪነት፣ በመንግስት፣ በአገዛዝ፣ በስልጣን፣ በእበይ፣ በክብር፣ በኃይል እንደዚህ በመሳሰሉት ሁሉ አንድ ናቸው። ስለዚህ መጽሐፍ ቅዱስ ስለ እግዚአብሔር መንፈስ ቅዱስ የጻፈልን የተወሰነ ነገር መንፈስ ቅዱስ ፈጣሪ እንደሆነ መጽሐፍ ቅዱስ ይናገራል። ፈጣሪ ነው። ኢዮብ 33:4 ላይ ምን አለ? የእግዚአብሔር መንፈስ ፈጠረኝ አለ። ሁሉን የሚችል የአምላክ እስትንፋስ ሕይወትን ሰጠኝ ይላል እና መንፈስ ቅዱስ ፈጣሪ እንደሆነ ኢዮብ ተናግሯል። ዳዊትም በመዝሙር 32 በቅንፍ 33 ቁጥር 6 ላይ የእግዚአብሔር ቸርነት ምድርን መላች፣ በእግዚአብሔር ቃል ሰማዮች ጸኑ፣ ሰማያት ጸኑ፣ ሰራዊታቸውም ሁሉ በአፉ እስትንፋስ አለ። አብ ወልድ መንፈስ ቅዱስን እዚህ ላይ ዳዊት ተናግሯል። ሌላው ዳዊት በመዝሙር 103 በቅንፍ 104 ከ29 እስከ 30 ምን ይላሉ? ፊትህን ስትሰውር ይደነግጣሉ፣ ነፍሳቸውን ታወጣለህ ይሞታሉም፣ ወደ አፈራቸውም ይመለሳሉ። መንፈስን ትልካለህ ይፈጠራሉም፣ የምድርን ፊት ታድሳለህ ይላል። ስለዚህ እነ ኢዮብም የእግዚአብሔር መንፈስ ፈጠረኝ ብለው የመንፈስ ቅዱስን ፈጣሪነት አስተምረዋል። ስለዚህ ቤተክርስቲያናችን መንፈስ ቅዱስ ፈጣሪ ነው ብላ ታስተምራለች። ሌላው መንፈስ ቅዱስ ሁሉን አዋቂ ነው። ሁሉን አዋቂ ነው። በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 ላይ ጳውሎስ መንፈስ አለ መንፈስ ቅዱስ ማለቱ ነው። የእግዚአብሔርን ጥልቅ ነገር ስንኳን ሳይቀር ሁሉን ይመረምራል አለ። ራሱ እግዚአብሔር መሆኑን ያጠይቃል። ሌላው መንፈስ ቅዱስ ምሉ ነው፣ በሁሉ ምሉ ነው። ከጽርሐ አርያም በላይ ርዝመቱ፣ ከበርባሮስ በታች ጥልቀቱ፣ ከአድማስ እስከ ናጌብ ስፋቱ ሁሉን ይወስናል እንጂ እሱን የሚወስነው የለም። ስለዚህ ዳዊት በመዝሙር 138 ከ7 እስከ 10 ከመንፈስ ወዴት እሄዳለሁ? ከፊትስ ወዴት እሸሻለሁ? ወደ ሰማይ በወጣ አንተ በዚያ አለህ፣ ወደ ሲኦል በወርድም አንተ በዚያ አለህ እያለ ምሉዕነቱን ይጽፍልናል። መንፈስ ቅዱስ ደግሞ ከአብ ከወልድ ጋር የሚሰለስ የሚቀደስ መሆኑን ራሱ ጌታችን በማቴዎስ 28:19 ስታጠምቁ በአብ በወልድ በመንፈስ ቅዱስ ስም በሉ በማለት ከሶስቱ አካል አንዱ አካል መንፈስ ቅዱስ እንደሆነ አስተምሮናል።
ራሱ እግዚአብሔር እንደሆነ ደግሞ ይህን የተናገረው ጴጥሮስ ነው። የሐዋርያት ሥራ ምዕራፍ 5 ቁጥር 3 እስከ 8 ሐናንያና ሰጲራ ያደረጉትን እናውቃለን። ኦ ሐናንያ እፎ መልአ ሰይጣን ውስተ ልብከ ከመ ታሐስሶ ለመንፈስ ቅዱስ ካለ በኋላ ሐናንያ ሆይ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን መላ? እግዚአብሔርን እንጂ ሰውን አልዋሸህም አለ። ራሱ እግዚአብሔር መሆኑን እንግዲህ ተምረናልና እነዚህን ሁሉ የመጽሐፍ ቅዱስ ጥቅሶችን ስንመለከት በእውነት እግዚአብሔር መንፈስ ቅዱስ በአምላክነት፣ በፈጣሪነት፣ በጌትነት ከአብ ከወልድ ጋር አንድነት ገንዘቡ የሆነ እንደሆነ እንረዳለን።
ሌላው በ1054 እንደ አውሮፓውያን አቆጣጠር 1054 ላይ በምዕራቡ ዓለም ስለ ስርጸተ መንፈስ ቅዱስ አንድ ክርክር ተነስቶ ነበረ። የጥንት ቤተ ክርስቲያን ዘሰረጸ እምአብ ብላ ታምን ነበር፣ ከአብ የሰረጸ ብላ። በኋላ ላይ ግን ምዕራባውያን ዘሰረጸ እምአብ ወወልድ ብለው ከወልድም ከአብም የሰረጸ ብለው ተናገሩ። ይህን ነገር እንዴት ያዩታል?
ይህን ነገር በሶስት መልኩ ማየት ይቻላል። ሰፋ ያለ የታሪክ መነሻ ከነ አውግስጢኖስ ዘመን ጀምሮ አለው ይሄ ነገር። ነገር ግን ባጭሩ መልሱን ለማስቀመጥ የቁስጥንጥንያ ሊቃውንት በዛ ጊዜ የመለሱት መልስ መስጠት የተሻለ ይመስለኛል። ሶስት ነገር ነው የጠቀሱት። አንድ መጽሐፍ ቅዱሳዊ፣ ሁለት ጉባኤያዊ፣ ሶስት ደግሞ logical ወይም አመክንዮአዊ አይነት ነው መልስ የሰጡበት። የእነሱ ማስቀመጡ የተሻለ ነው ይመስለኝ። አንደኛ በመጽሐፍ ቅዱስ እንዳየነው በዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ ዘይወፅእ እምአብ ራሱ ወልደ እግዚአብሔር ኢየሱስ ክርስቶስ ከአብ የሚወጣ የእውነት መንፈስ ነው ያለው። ስለዚህ አዎ የኢየሱስ ክርስቶስን ትምህርት የሚንድ በቤተ ክርስቲያን ዘንድ ተቀባይነት የለውም። ለዚህ ነው ጳውሎስ እኛ እንኳን ኢየሱስ ክርስቶስ ራሱ ያስተማረው ጳውሎስ እንኳን እኛ ከሰበክንላቸው ወንጌል የተለየ የሰማይ መልአክ እንኳን ቢሰብክላቸው የተረገመ ይሁን ብሏል፣ የተወገዘ የተለየ ይሁን ብሏል። ስለዚህ ይሄ አንደኛውና ትልቁ ምክንያት ነው። ሁለተኛው ደግሞ ቀኖናዊ ነው። ቀኖናዊ ነው። ቅድም መምህር እንደጠቀሱት 150 ሊቃውንት በጉባኤ ቁስጥንጥንያ በ381 ዓመተ ምህረት ተሰብስበው ዘሰረጸ እምአብ ከአብ በሰረጸ በመንፈስ ቅዱስ እናምናለን፣ አዳኝ ጌታ በሆነ ከአብ በሰረጸ በመንፈስ ቅዱስ እናምናለን፣ ከአብ ከወልድ ጋር እንሰግድለታለን፣ እናመሰግነዋለን፣ በነቢያት አድሮ የተናገረ ብለው ተናግረዋል። እነዚህ ደግሞ ቶሌዶ ላይ ነው ይሄንን የወሰኑት። ጉባኤ ቁስጥንጥንያ ዓለም አቀፍ ጉባኤ ነው። ቶሌዶ ደግሞ አካባቢያዊ ጉባኤ ነው። አካባቢያዊ ጉባኤ በምንም ተአምር በቀኖና መስፈርት ዓለም አቀፋዊ ጉባኤ ሊሽር አይችልም። ሶስቱ ዓለም አቀፍ ጉባኤያት ኒቂያ፣ ቁስጥንጥንያና ኤፌሶን ናቸው። ቶሌዶ ግን የመንደር ጉባኤ አካባቢ ጉባኤ ነው። ስፔን ውስጥ የተካሄደ ጉባኤ ነው። ስለዚህ ያ ጉባኤ ትልቁን ዓለም አቀፍ 150 ሊቃውንት የተሰበሰቡበትን ከመላው ዓለም ያን ጉባኤ ሊሽር አይችልም። ስለዚህ በቀኖና መስፈርትም ስህተት እንደሆነ አስቀምጠዋል። ሶስተኛ በአመክንዮ ነው። ይሄ በጣም ጥሩ አመክንዮ ይመስለኛል። ምን ይሉ ነበረ? ለሁለቱ አካል የጋራ የሆነ ነገር ለሶስተኛውም የጋራ ነው። ለምሳሌ አብ ወልድ ፈጣሪ ናቸው ካል መንፈስ ቅዱስም ፈጣሪ ነው። አብና ወልድ ምሉ ናቸው ካል መንፈስ ቅዱስም ምሉ ነው። አይደል እንዴ? አብ ወልድ ጌቶች ናቸው፣ መንፈስ ቅዱስም ጌታ ነው። ስለዚህ ለሁለቱ የጋራ የሆነ ነገር ለሶስተኛውም የጋራ ነው። በ logic በአመክንዮ ሲታይ በምስጢረ ሥላሴ ትምህርት በመሆኑም አሉ መንፈስ ቅዱስ ከአብም ከወልድም ሰረጸ ከተባለ ለሁለቱ የጋራ የሆነ ነገር ለሶስተኛውም አካል የጋራ ነውና ከራሱም ሰረጸ ያሰኛል። ይሄ ደግሞ በጣም ምስጢረ ሥላሴን በጣም አድርጎ የሚያፋልስ ነገር ነው። ስለዚህ በመጽሐፍ ቅዱስም ብንሄድ፣ በቀኖናም ብንሄድ፣ በአመክንዮም ብንሄድ ማያስኬድ ስለሆነ ዘሰረጸ እምአብ ከአብ በሰረጸ በመንፈስ ቅዱስ እናምናለን ብለው 150ው ሊቃውንት እንደተናገሩ እኛም ይሄንን ውሳኔ ዓለም እስኪያልፍ ድረስ ቤተክርስቲያን ስትመሰክረው ስትቀበለው ትኖራለች።
መምህር በአድማጭ ተመልካች ስም ቃለ ሕይወትን ያሰማልን። ተመልካቾቻችን በዓለ ጰራቅሊጦስን አስመልክተን ከመጋቢ ሐዲሳት ዶክተር ሮዳስ ታደሰ ጋር በዚህ መልኩ አቅርበንላችኋል። ቀሪዎቹን መርሃ ግብሮች እንድትከታተሉ እየጋበዝን የዕለቱን መርሃ ግብራችን እዚህ ላይ እናጠናቅቃለን።